እንደ ሀገር የረጅም ታሪክ ባለቤትነት በአየር ኃይል አቅም ዛሬ ላይ ከሌሎች ሀገራት ተርታ መሰለፍ ቢገባም ያለመታደል ሆኖ በየመሃሉ የገጠሙ ውጣ ውረዶች አየር ኃይሉን ወደ ኋላ ጎትተዋል።
ኢትዮጵያ ከሁሉም አፍሪካ ይቅርና ከኤዥያም ቀድማ ነው አውሮፕላን የታጠቀችው። የአውሮፕላን ቴክኖሎጂ የታጠቅ ነው። እሱ ብቻ ሳይሆን የውጊያ አቅምም ነበረ፣ የማሰልጠን አቅም፣ የመጠገን አቅምም ነበረ። በዚሁ ጊዜ ውስጥ በርካታ ውጣ ውረዶች ነበሩ። በዚህ 89 ሰው መሆን የሚገባን ቦታ ላይ አይደለንም ያለ ነው። እንደየ አያያዛችንና እንደ አጀማመራችን በዛው ቢቀጥል ኖሮ ዛሬ እኛ ሌላ ደረጃ ነበር የምናስበው። ያደጉ ሀገሮች ያደጉበት ነው የምናስበው። ለዚህ ነው በቁጭት ላለፉት 6 ዓመታት 7 ዓመታት በቁጭት እየሰራን ያለ ነው።
ይህ ቁጭት የወለደው የሪፎርም ስራ ባለፉት 5 ዓመታት መካሄዱ ተቋሙን ከነበረበት ችግር አውጥቶ ስምና ቁመናውን ወደ መመለስ ብሎም ዛሬ ላይ የኢትዮጵያ ብሎም የአፍሪካ ኩራት መሆን እንዲችል እየተሰራም ይገኛል። ምናልባትም ይህ ለውጥ ባይደረግና ስራዎች ባይሰሩ ኖሮ አየር ኃይሉ ዛሬ ላይ ምን ሊሆን እንደሚችል መገመት አይከብድም የሚሉ ብዙዎች ናቸው።
ተኝተን ነበር፣ ተዘናግተን ነበር፣ ሁኔታን አናነብም ነበር፣ professional አልነበርንም። ጊዜያችን እናጠፋ የነበረው ሁለተኛ ወይም ሶስተኛ አራተኛ ደረጃ በሚሰጣቸው ጉዳዮች ነው። ከበረራ ወጥተን፣ ከጥገና ወጥተን፣ የአቪዬሽን ደረጃ ከሚጠይቀው የአመራር ልቀት ወጥተን ወደ ታች ወርደን የነበር ነው። ስለዚህ የሪፎርሙ መምጣት ከተኛንበት ቀስቅሶናል፣ አንቅቶናል።
የለውጡ መንግስት ወደ ስልጣን ከመጣ ጀምሮ በርካታ የሪፎርም ስራዎችን ሰርቷል።